ሰላም ሰላም፣ ጤና ይስጥልኝ ውድ ማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛ። ለዛሬ ለእናንተ ይዤላችሁ የቀረብኩትኝ ለወገን ደራሽ ወገን ነውና እንግዲህ ወገናችን ወሎ ህዝባችን የወሎ ህዝብ እንግዲህ አሁን ሰዓት ላይ አደጋ ላይ ይገኛል። እንግዲህ ያንን ጥሪ ብዙዎቻችሁ በተለያየ የ social media ላይ እየሰማችሁት እንደምትገኙ እርግጠኛ ነኝ። ለዛም ደግሞ የእኛን እርዳታ የእኛን ድምጽ ይፈልጋል። በዚህ አጋጣሚ የተለያዩ ታዋቂ ሰዎች በተለያዩ የ social media ሰዎች እንግዲህ ድምጽ እየሆኑ ይገኛሉ። ከነዛ ውስጥ እንግዲህ አንዱ ነብዩ ሲራክ አብሽር ወሎ ብሎ በፌስቡክ ገጹ ላይ በተደጋጋሚ የወሎን ህዝብ ድምጽ ለመሆን ሞክሯል። እንግዲህ ነብዩ ሲራክ እንዲህ ብሎ ጽፏል። የወገን ጥሪ ይሰማል። ከትኩረት በላይ ድጋፍ የሚሻ ወገን አለ። ሰሜን ወሎ የሚሰማው ደስ አይልም። ወገን ለወገኑ ይድረስ ይለናል። እንግዲህ የትህነግ ወያኔ የሽብር ተግባር በጻር ላይ ሆኖ ሲወራጭ ጥፋት እያጠፋ ነው። በተለይ በአማራ ላይ ለበቀል ዝቶና ፎክሮ በፈጸመው የወረራ ጦርነት ካደረሰው የከፋ የንብረት ውድመት በላይ የእልፍ አላፍ ዜጋ ደም በከንቱ ፈሷል። አሜሪካና ምዕራባውያን የትህነግ ወያኔ የሽብር እየተመለከቱ ማስቆም አልፈለጉም። ለአሸባሪዎች ድጋፍ ከመስጠት ይልቅ እኩይ ድርጊቱን ማውገዝም አልፈቀዱም። ወያኔ ለለየለት በቀልና ለዘረፋ ባካሄደው ወረራ ብዙ አማራ ከተሞች የገጠሩ ክፍል ነዋሪዎች በደቀቀው ኢኮኖሚ ወሎ ኑሮ አዳራቸው የከፋ ሆኗል። የሰሜን ወሎ ያለው አሳሳቢ ጉዳይ ነዋሪ ለከፋ ረሃብ በሽታ መጋለጡ ነው። ረሃብ ክፉ ነው። ከመከላከሉ ጎን ለጎን በረሃብ አደጋ ላይ ላለው ወገን አጣዳፊ የሆነ ድጋፍ ሊደረግ ይገባል። በአስቸኳይ መፍትሄ መንግስት ግልጽና የሚጨበጥ መረጃ መስጠት ይኖርበታል። ሀገር አቀፍ የወገን እርዳታ ማሰባሰቢያ ጥሪ ማደረግ አንዱ የመፍትሄ አማራጭ ነው የሚል እምነት አለኝ። በረሃብ ለሚጠበሰው ወገን ትኩረት ያሻል። ከትኩረትም በላይ የሁላችንም ድጋፍ በውል የሚያስተባብር አስቸኳይ ድጋፍ ሰጪ የሆነ ቡድን ተቋቁሞ ሁሉም እንዳቅሙ ተሳትፎ በማድረግ እንዲተባበር የመንግስት ድጋፍ ሰጪ ምግባረ ሰናይ ድርጅቶች ታሪካዊ ኃላፊነታቸውና ነዋሪውን ማስተባበር ይወጡ፣ ወገን ለወገኑ ይድረስ ይለናል ነብዩ ሲራክ። ነብዩ ሲራክ በዚህም አላበቃም። ከተወሰኑ ሰዓታት በፊት ደግሞ አብሽር ወሎ ብሎ ጽፏል። አብሽር ወሎ ወገኔ ወገንህ ይጠራሃል አለው በለው ይለናል። እንግዲህ የመርሳ አባጌትዬ ቀዬ ሰዎች ቀያቸውን ጥለው ተሰደዱ። የነ ሼክ ጫሊ መንደር ነዋሪዎች ተጨነቁ። የነ ዳኒ የነ አኒ ዛት የተረማመደበት ሀገር እረፍት አጣ። ሀሪማማዎች ተነኩ። የቅዱስ ላሊበላ መናገሻም ተደፈረ። ጊዜው ለወሎ ሰው እንደ ግሸን ማርያም ተለያየን ወንዝ ሆነበት። የኢትዮጵያ መዳኛ ናት የምንላት ወሎ ታመመች። ቅኔ ያስቀኘን ውበት መርገፍ ያዘ። የዘፈንለት ስጋ የለበሰ ደግነት በረሃብ አጥንቱ ቀረ። ተጎናብሰው እያረሱ እዚህ ያደረሱን አባቶች እንደርስላቸዋለን። በጭስ እየተጨናበሱ ሲካድሙን የኖሩ እናቶቻችንንም እንካድማለን። አዎ ለዘመናት መከራ ቢፈራረቅበትም ለአፍታ ከሰውነቱ ሸርተት ብሎ ለማያውቀው ወገኔ ይህንንም እናሳልፍለታለን። የወገናችሁ ሕመም የተሰማችሁ አካሎቻችን፣ ጎኖቻችን ሁሉ በረካ ሆኖልን ሌላ ተመራጭ የባንክ አካውንት ይኸው ከታች አለ በማለት የባንክ አካውንት በፌስቡክ ገጹ ላይ አስቀምጧል። የንግድ ባንክ፣ የብርሃን ኢንተርናሽናል ባንክና እንዲሁም ደግሞ የንብ ኢንተርናሽናል ባንክን በማስቀመጥ ለተባበሩትም ሰዎች ምስጋናን አቅርቧል ነብዩ ሲራክ። በመቀጠልም እንግዲህ አርቲስት መሰረት መብራቴ ለወሎ ሕዝብ ድምጽ ሆናለች። ከአንድ ሰዓት በፊት ነው በፌስቡክ ገጿ ላይ የወገን ስቃይ ልብ ይሰብራል ብላ ጽሁፏን የቀጠለችው። ብሉልኝ ጠጡልኝ ብሎ ሁሉም በፍቅር የሚያስተናግደው ገራገሩ ወገን የሰሜን ወሎ ሕዝብ ላይ ክፉኛ የረሃብ አደጋ ተጋርጧል። በአፋርም እንዲሁ በምንችለው ሁሉ እንድረስለት። በሁሉም አካባቢዎች በረሃብ ለሚሰቃዩ ወገኖች እንረባረብ። ረሃብ ጊዜ አይሰጥም። ሐዘን፣ ጭንቅ፣ መከራው፣ ረሃብ፣ ስደቱ ክፉን ሁሉ ያርቅልሽ ኢትዮጵያዬ ብላለች። እንግዲህ እኛም አሜን ብለናል። መሲ እንግዲህ ያው በፌስቡክ ገጿ ላይ የንግድ ባንክ ልክ ነብዩ ሲራክ ያስቀመጠውን ንግድ ባንክ እንዲሁም ብርሃን ኢንተርናሽናል ባንክና ንብ ኢንተርናሽናል ባንክን እሷን በፌስቡክ ገጿ ላይ እንግዲህ መርዳት ለሚፈልጉ ሰዎች አስቀምጣለች። እንግዲህ ወገኖቻችን በተቻላችሁ መጠን መርዳት የምትችሉ በ GoFundMe መሳተፍ የማትፈልጉ የማትችሉ ሰዎች የመሲና የነብዩ ሲራክ page ላይ በመግባት፣ በፌስቡክ ገጻቸው ላይ በመግባት የባንክ አካውንቶች እዛ ላይ ተቀምጧል። በ GoFundMe መሳተፍ ለምትፈልጉ ደግሞ የተለያዩ ሰዎች በማህበራዊ ሚዲያ ላይ GoFundMe ከፍተዋል። ነገር ግን እርግጠኛና እውነተኛ የትኛው ነው ይደርሳል ወይ በሚለው በዛ መሳተፍ ትችላላችሁ። በዚህ አጋጣሚ ግን እኔ አሁንም እንደ አንድ ግለሰብ መናገር የምፈልገው መንግስት የተቻለውን ሁሉ አድርጎ ጦርነቱን ከወሎ ምድር ላይ መውጣት መቻል አለበት። ብዙዎች ጥያቄ የሆነባቸው እርዳታውስ ተሰባሰበ፣ የተለያየ ነገር ተደረገ፣ ነገር ግን እንዴት አልፈን ነው ወደዛ ሄደን መርዳት የምንችለው? ከተቻላችሁ ይህንንም ድምፅ ሁኑን ብለው የተለያዩ comment ላይ የተለያዩ page ኦች ላይ ተመልክቻለሁ። እንግዲህ ጦርነቱ ወይም ደግሞ እንትኑ ያለው እዛ ወሎ ላይ ስለሆነ ያም አስቸጋሪ ነገር ነው። ስለዚህ ሁሉም የተቻለውን እንግዲህ መንግስትም ይህንን ነገር ሰላም የወሎ ህዝብ ሰላም የሚያገኝበትንና የሚረዳበትን መንገድ እንዲያመቻች ጥሪያች እኛም እንግዲህ እንትን እንላለን። እንግዲህ እግዚአብሔር አምላክ ኢትዮጵያን 2014 የሰላም፣ የፍቅር፣ የአንድነት ያርግልን ብዬ እላለሁ። ለቻናሌ አዲስ የሆናችሁ subscribe ያድርጉን። ሀሳብ አስተያየት ካላችሁ በፌስቡክ ገጽ፣ በዩቲዩብ።